በአነጋገራቸው ባህሪም ደግሞ ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል ይልና የእባብ መርዝ ከከንፈሮቻቸው በታች አለ። ይሄ አሚዛራክ በመጀመሪያ ደረጃ የእጽዋት መርዞችን የሚያስተምር መንፈስ ነው። የእግዚአብሔርን ሕልውና ህላዌ አምላክን በሚገባ እንዳያውቁ አግቶ መያዝ ነው። እግዚአብሔር አምላክ ለሙሴ አንድ ወቅት ላይ ያሳየው አለ። እጅግ በጣም ውሃው አስቸጋሪ ሲሆን፣ ለኤልሳም እንደዚሁ አንድ ወቅት ላይ ያሳየው አለ። ይህ ሁሉ የእጽዋት አንዱ ክፍል ነው። ከዚህም የተነሳ በዓለም ውስጥ ያሉ ብዙ ፈረንጆች ከዚህ አሚዛራክ የመናፍስት እጅ ውስጥ ቁራኛዎች ናቸው። የጭካኔ ስራዎች ካሉበት አንደኛው ክፍል መሬቱ ለሁለተኛ ጊዜ በራሱ ተፈጥሯዊ ይዘትና ገጽታ እንዳያመርት ያደርገዋል። በሀገራችን ክፉውን መንፈስ አዋህዶ የሚኖር ደፍተራ በመባል ይታወቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ዓመታትን ባርከህ እና ቀድሰህ በመስቀል ላይ ሆነህ ሰውነታችንን፣ ሕይወታችንን፣ ውስጣዊ ባህሪያችንን ሁሉ የለወጥህ፣ መንፈሳዊ ጉዟችንን በቅዱስ ደምህ በማተም የሰማያዊ መንግስትን ወራሾች እንድንሆን ያደረግከን፣ መንፈሳዊ ልጅነትን በቅዱስ ብርሃንህና ጸጋህ ሕይወታችንን የጠበቅ እግዚአብሔር አምላክ፣ የእግዚአብሔር አምላክ ልጅ ኢየሱስ ክርስቶስ ሆይ እናመሰግንሃለን። በእመቤታችን በቅድስት ድንግል ማርያም ስም አሜን። አቤቱ ጌታ ሆይ ይቅር በለን፣ ቸርነትህንም ሁሉ አብዛልን። አሜን። ለሰው ልጆች የጥፋት መንገዶችን የሚያመቻች አሚዛራክ የሚባል መንፈስ ለዘመናት ከሰው ልጅ ሕይወትና ጉዞ ጋራ ተያይዞ የመጣ ክፉ መንፈስ ነው። ይህ መንፈስ እጅግ በጣም ከፍተኛ የሆነ የእጽዋትን ትምህርቶች፣ የኬሚካል መርዞች፣ የጭስ መርዞች፣ የባክቴሪያ መርዞች፣ የቫይረስ መርዞች እና እንዲሁም የስነ ቃል መርዞችን ሁሉ የሚያዘጋጅ መንፈስ ነው። በመጀመሪያ ደረጃ ይህ መንፈስ ትልቅ ትኩረት የሚሰጠው ቦታና ስፍራ አለ። የሚሰጣቸውም ነገዶችና አካሎች አሉ። እንደ ምሳሌ መውሰድ ስንፈልግ ወደ ሮሜ ሰዎች ምዕራፍ 3 ቁጥር 9 ላይ እንዲህ የሚል ቃል መነሻ እናደርጋለን። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንዲሆኑ አስቀድመን ከሰናቸዋልና ይላል። ይህ ቃል እንደሚነግረን በመጀመሪያ ደረጃ ትልቅ ትኩረት የሚሰጣቸው ነገዶች በመጽሐፍ ቅዱስ ውስጥ አሉ። የታሪክ አጋጣሚዎችን ሁሉ ገለባብጦና አጥፍቶ ወዳልሆነ መንገድ የሚመራባቸውን እንዲሁም ደግሞ ሀሳቡንና እቅዱን የሚፈጽምባቸው ነገዶችና አገሮች ቅድሚያ የሚሰጣቸው ከሌሎቹ ትልቅ ትኩረት በመስጠት ለዓላማውና ለጥፋት ግቦቹ የሚያመቻችበትን ኃይል የሚጠቀምባቸው ሰዎች እንዳሉ ሁሉ እንደዚሁ ብዙዎቹ ቦታዎች ላይ ትልቅ ትኩረት ይሰጣል ማለት ነው። እና ይሄ አሚዛራክ በጠላትነት ደረጃ የመሰለፍ ግቡን ለማሳካት የሚጠቀመው የመጀመሪያው የጥቃት ጠባይ ስነ ልቦናቸውን መለወጥ ነው። እዚህ የሚነግረን አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል በማለት ቅዱስ ጳውሎስ ተናግሯል። የፍልስፍናውን ዓለም ተከትሎ ይህ አሚዛራክ ወደ ተለያየ አቅጣጫ ለመሳብ ከሚጠቀምበት ስልት ውስጥ የመጀመሪያው ደረጃ የእግዚአብሔርን ሕልውና ህላዌ አምላክን በሚገባ እንዳያውቁ አግቶ መያዝ ነው። ይህ የታገተ የስነ ልቦና ሕይወትና የእውቀት ዘርፍና ትምህርቶች ከፍተኛውን ስፍራ የሚይዙት በግሪኩ ዓለምና በአይሁድ ዓለም ነው። ለዚህ ነው እዚህ ላይ የአይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል የሚለው። በኃጢአት ስራዎችና በክህደት የመንፈስ ጠባያቶች ውስጥ ቅድሚያ የሚሰጣቸው ወይም ቅድሚያ ሰጥተው በህላዌ እግዚአብሔር አምላክ ላይ ክህደትን የሚያሳዩ በመጀመሪያ ደረጃ የተባረኩት እና በመንፈሳዊ ተስፋ ውስጥ የተፈለጉት ዘሮች በዲያብሎስ ሐሳብና እቅድ የሚቀጭጩበትና መንፈሳዊ ተስፋቸው የሚሟጠጥበት ላይ ትልቅ ትግል ያደርጋል። ስለዚህ ኃጢአትን እንደ አንድ ትልቅ የስራ ክፍል አድርጎ ለመያዝ የሚመቸውን ቅያሽ መንገድ የሚያገኝባቸው ከሌሎች አሕዛቦች ይልቅ በዚህ በአይሁዱና በግሪኩ ተመራማሪዎች ላይ ትኩረት እንደሰጠ ከዚህ ቃል እናሳያለን። በኃጢአት የተከሰሱ ናቸውና። እነዚህም ህላዌ እግዚአብሔርን ወይም ህልውናውን በሕይወታችን እና በኑሯችን ውስጥ ያለውን በጎ የመንፈስ ስጦታ እንዲሁም ፍርዱንና የኃጢአት ጉዳቶችን ሁሉ ምንም እንዳይደሉ በመስበክ ወይም ምንም እንዳይደሉ በመጻፍ ፍልስፍናቸውን እንዲጀምሩ ያግዛቸዋል። ይሄ የሁሉም አይነት መንፈስ የመስማሚያ መንገድ ነው። ስለዚህ ይላል አሁን ወደ ሮሜ ሰዎች ምዕራፍ 3 ቁጥር 10 ላይ እንዲህ ብሎ ተጽፏል፣ ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል ይላል። ሁሉም ተሳስተዋል። የስህተት አስተማሪ በመሆን የሚያገለግሉ መንፈሶች ዓለማችንን ካጥለቀለቁት ዘመናት አልፈዋል። ዛሬ የስህተት ኑሮዎች በራሱን የቻለ ሀብትና የስልጣን ማዕረግ የደረጃ ውጤት መሸለሚያም ሆኖ የሚገኝበት አንደኛው መንገድ እንደዚሁ ነው። አስተዋይ የለም፣ ጻድቅ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል። ስህተት ሕይወትን መንገድ ከሚመራበት ክፍል ውስጥ ብዙዎቹ እንደ ዓላማና እንደ ግብ ይዘውት የሚኖሩት አካል ሆኗል። ኃጢአቶች የሚባሉትም ተረስተው ዛሬ በምንም መንገድ ከሰዎች ስነ ልቦና ውስጥ ስለ ኃጢአት ማሰብ ቀርቷል። ኃጢአት ይጎዳኛል፣ ነፍሴን ያሳድፋል፣ መንፈሳዊ ህላዌን ያበላሽብኛል ብሎ የሚያምን እንኳን ዓለማዊው መንፈሳዊውም ስፍራ ላይ እንኳን በሚገባ ለማግኘት ብዙ በደክምም የማናገኘው ጊዜ አለ። ይህ ማለት ደግሞ ሁሉ ተሳስተዋል የሚለውን መንገድ ምን ያህል ዲያብሎስ ስራ ላይ እንደቆየና አፈጻጸሙ ላይም ትልቅ ትጋት እንዳከናወነ ያሳየናል። ጻድቅ የሚለው ቃል እግዚአብሔርን አካሄድና መንገድ የሚያመለክት ነው። ጻድቅ የለም ብሎ ደምድሟል። ስለዚህ በዚህ አይነት መንፈሳዊ ሕይወት ማጣት ሂደት ውስጥ መናፍስቶቹ ተከፋፍለው ከሚሰሯቸው ስራዎች በአብዛኛው የመጀመሪያው ደረጃ ህልውና እግዚአብሔርን የአምላክን ህልውና ከሰው ልጆች የእምነት ልብ ውስጥ ማውጣት ነው። ከዛ በኋላ ሌላው ብዙ እንደማያስቸግር ያው ግልጽ መንገድ ነው። የጭካኔ ተግባሮች፣ የምርምር ስራዎች ሁሉ ላይ ብዙ ክፍል ላይ የኃጢአትና የሞት አሰራሮችን በስፋት እየተካሄደ ይመጣል ማለት ነው። እዚሁ ሮሜ ምዕራፍ 3 ቁጥር 12 ላይ በአንድነት የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም፣ አንድ ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል፣ የእባብ መርዝ ከከንፈሮቻቸው በታች አለ ይላል።
አፋቸውም እርግማንና መራርነትን ሞልቶባቸዋል። እግራቸውም ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልናም በመንገዳቸው ላይ ይገኛል። የሰላምን መንገድ አያውቁም፣ በዓይናቸው ፊት እግዚአብሔርን መፍራት የለም በማለት የሚናገረውን ቃል ስናነብ ይሄ ወዴት ይወስደናል? ክርስቲያናዊ ሕይወት ላይ የክፉ መንፈስ ትኩረት የቱን ያህል ከባድ እንደሆነ ያሳየናል። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናችኋል የሚለው እንግዲህ በመጀመሪያ ደረጃ በመንፈሳዊ ጉዞ ውስጥ ለተስፋ የተጠሩ ሰዎች በዚህ አይነት ክፉ አካሄድ ይመረዛሉ ማለት ነው። በዓለማችን ውስጥ ካሉ ትልልቅ የጥፋት ወንጀሎችም ሆኑ የደህንነት ስራዎች ብቅ ያሉት በአይሁድና በግሪክ በኩል ነው። በስነ ቃል ትምህርትና በስነ ሙያ ጥበብ ሁሉ ግሪኮች በዚህ ብዙ ስፍራ ላይ በዓለም የተመዘገቡ ሲሆኑ እያንዳንዷ የዓለም ቋንቋ እንኳ ምንጭና ታሪካዊ ይዘቷ ግሪክ ላይ እንደሚያተኩር ይነገራል። ለምን ግን እንዲህ አይነት ትኩረት መናፍስቱ እንዲህ አይነት ሰዎችን እንዴት ነው አቅጣጫ አስቶ ይሄን ያህል የሚጠቀምባቸው የሚለውን ነገር ስናይ የበረከት ምንጭ የምትሆን ሀገር ሁልጊዜ የእርግማን ምንጭ እንድትሆን ክፉ መናፍስት ትግል ያደርጋል። ከዚህ ይዘት አንጻር ደግሞ ታሪካዊ የሆኑ የእግዚአብሔር ፍቅሮች እና የእግዚአብሔር ወዳጅነትን የሚያዘወትሩ ሰዎች የተገኙባቸውን ሀገሮች ክፉ መንፈስ ቅድሚያ ይሰጣል። ስለዚህ በየትኛውም ጥፋት በኩል በዚህ ዘመን በየትኛውም የምርምር ጣቢያና ወይም አውዳሚ ወይም የሚያለማ ነገር ቢኖር እዛ ውስጥ ቅድሚያ የሚገኙ አይሁዶች ናቸው። አይሁዶችን ለዚህ ለመልካምም ሆነ ለክፉ መናፍስቱ ትልቅ የጠቀሜታ መንገድ እንደሚሆኑለት በሚገባ ከጥንት ጀምሮ የሚከታተላቸው ነገሮች ናቸው። ምክንያቱም በይሁዳ በኩል ኢየሱስ ክርስቶስ መምጣት የዲያብሎስን አገዛዝ አስደንግጦታል። የተስፋውን ቃልና ኃይል ማግኘት እንደዛው የክፉ መናፍስት አኗኗር መራራ የሆነ የወደፊቱ እጣቸው ምን ሊመስል እንደሚችል በኢየሱስ ክርስቶስ በኩል ያለውን የመምጣት አምላክ ሰው የመሆንን ምስጢረ ሥጋዌውን የአፈጻጸሙን ሂደት እጅግ በጣም ዲያብሎስና ሰራዊቱ በስጋት እና በፍርሃት ከሚመለከተው ክፍል ነበር እና በአይሁድ በኩል የሚመጣውን በረከት ለማጥፋትና ለማውደም ወይም ከዚህ በፊት ከነበረው መንፈሳዊ የደህንነት አባቶች ይልቅ የዲያብሎስ አባቶች ቶሎ እንዲገኙ ፍጥነት በመጨመር ሰዎችን የቅድሚያ ለውጦ የሚያጠቃው በዚህ በመንፈሳዊ ተስፋ ውስጥ የሚገኙትን አገሮችና ቤተሰቦች ይሆናል ማለት ነው። ከዚህ አንጻር አይሁዶች የመጀመሪያውን ደረጃ ሲይዙ፣ በሁለተኛ ደረጃ ደግሞ ግሪኮች፣ በሶስተኛ ደረጃ እኛ ኢትዮጵያውያን ብዙ መንፈሳዊ የታሪክ ጉዞዎች እንዳሉን ሁሉ ብዙ የውርደትና የጥፋት የውድመትና የክፉ አሰራር ጠባያቶች ምንጭ በመሆን ለዓለም ታሪክ እናገለግላለን። በመልካሙም እንደዚሁ በክፉም እንደዚሁ። ለምን ዲያብሎስ ከሌላው ዓለም የበለጠ የሚያተኩረው አሁን በመጀመሪያ በመጽሐፍ እንደምንመለከተው አይሁዶችን አጥቅቷል። ከዛ ግሪኮችን መጥቷል። በሶስተኛ ደረጃ ኢትዮጵያ ነው። የታሪክ ምንጭ የሚሆነው በመንፈሳዊ ተስፋ ውስጥ የህይወት ማቋረጫቸው ኃያል ሆኖ በአባቶቻቸው ቡራኬ ውስጥ አልፈው ከልዑል እግዚአብሔር አምላክ ጋር የሚገናኙ ሁሉ ዲያብሎስ በማንኛውም መንገድ እና አሰራር ጠባይ ውስጥ ዘልቆ የስህተት መሰረቶችን ተክሎ ትውልዱን በራሱ አካሄድ ሚና ውስጥ አስገብቶ ለማስጨነቅ የሚጠቀምበት ክፍል አንዱ በታሪክ የተነገረላቸውን ህዝቦችና ወገኖች አገሮች በጣም ቅድሚያ በመስጠት የጥቃት ምንጩ በማድረግ ይራመዳል ማለት ነው። ለዚህ ነው ሮሜ ምዕራፍ 3 ቁጥር 9 ላይ አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋለን። ከኃጢአት በታች ናቸው፣ ወደ ላይ ማየት አይችሉም።
ኃጢአት ገዝቷቸዋል። ኃጢአት ተቆጣጥሯቸዋል። ኃጢአት ሁለንተናዊ ጠባያቸውን በሚገባ ይዟል። ለዲያብሎስ ተመችተዋል። ለክህደት መንፈስ ተመችተዋል። ስለዚህ በጭካኔ የተመታ ልብና ሕሊና አላቸው። ስለ ጽድቅ አያስቡም። አስተዋይ የመሆን መንፈሳዊ ባህሪያቸው ይጨልማል። እግዚአብሔርን የመፈለግ ሐሳብ የላቸውም። የፍልስፍናውን ዓለም የሳይንሱን ዓለም ብቻ በማተኮር የሚሄዱ ናቸው። ስለዚህ በእግዚአብሔር አምላክ መንፈስ በኩል በአንድነት የማይጠቅሙ ሆነዋል ይለናል። ቸርነትን የሚያደርግ የለም አንድ ስንኳ ይላል። ደግሞ እንዲህ አይነት ተመራማሪዎች፣ እንዲህ አይነት ሰዎች በብዛት ጨካኞች ናቸው። በአነጋገራቸው ባህሪም ደግሞ ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል ይልና የእባብ መርዝ ከከንፈሮቻቸው በታች አለ። ለምን ሌሎችን እንዴት እንደሚነድፉ በቃላት ንድፍ ነድፈው ስነ ልቦናቸውን እንዴት እንደሚመርዙ የሚያሳየን ነው። እንዲህ አይነት ሰዎች በምሁርነት፣ በትልቅ ስልጣን፣ በአስተማሪነት፣ በመሪነት፣ በሳይንሱ ዓለም በኩል ባለ ንድፈ ሐሳብ ተቀባይነት በመሳሰሉት ቦታ ላይ በመናፍስቱ አሰራር ትልቅ ቅድሚያ የሚሰጣቸው አሉ የሚባሉ ቁንጮ መሪዎች ሊሆኑ ይችላሉ። ስለዚህ እነዚህ እንደ እባብ መርዝ ብሎ መጽሐፍ ቅዱስ ይነግረናል። የእባብ መርዝ ከከንፈሮቻቸው በታች አለ ማለት ትውልድን የሚጎዳ፣ አስተባብሮ ወዳልሆነ የጥፋት አቅጣጫ የሚመልስ፣ የስነ ልቦና ንቁጮችን ከውስጠኛው ክፍል ከሚያመነጨው ኃይል ጋራ በስተጀርባቸው የክፉ መንፈስ አገዛዝና የአያያዝ ጠባይ ያለው ኃይል ተሰላፊ በማድረግ የህቡዕ የክፉ መናፍስት ሴራዎችን አስፈጻሚ በመሆን በየትኛውም ተቋም ላይ እንዲገኙ ለማድረግ የመናፍስቱ አሰራር የበለጠ ይመድባቸዋል ማለት ነው። ስለዚህ እንደዚህ አይነት ሰዎች በዚህ መናፍስቱ ትውልድን የመንደፍ ጠባይ እንዳላቸው እናያለን። አፋቸው እርግማንና መራርነትን ሞልቶበታል በማለት ይናገራል። የእባብ መርዝ ከመሆኑም በላይ እንግዲህ እርግማንና መራርነትን ሞልቶባታል፣ እግራቸውም ደምን ለማፍሰስ ፈጣኖች ናቸው ይልና ጥፋትና ጉስቁልና በመንገዳቸው ላይ ይገኛል። የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። አፍ ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን በማለት ይህንን ቅዱስ የሆነውን ቃል እንሰማለን ማለት ነው። እንግዲህ ይሄ ማለት በመጀመሪያ ደረጃ ወደ አሚዛራክ ጥፋት አሰራር ውስጥ ከመሄዳችን በፊት የውስጠኛው ክፍል ተበላሽቶና ለክፉ መናፍስት እቅድ አፈጻጸም ላይ ተመቻችቶ ባለበት አኗኗር ውስጥ ሌሎችን ጥፋቶች ለማስተማር አሁን ተከፋፍለው ህብረተሰብን የሚይዙት እነዚህ ጥንታውያን የጥፋት መንፈሶች አሚዛራክንና ከልከዴዎስን ጨምሮ ጥሩ አጋጣሚዎችን ያገኛሉ ማለት ነው። መጀመሪያ ከሰው ልጆች የርኅራኄ መንገድ ከተቋረጠ፣ መንፈሳዊ የእምነት ፍጡርነት ከሰው ሕይወት ከወጣ፣ የመንፈስ ቅዱስ ጥበቃና የመንፈስ ቅዱስ ኃይል ከተወገደ፣ እንዲሁም የጭካኔ ተግባሮችን ኑሯቸው አድርገው ከተቀመጡ፣ ፈሪሃ እግዚአብሔርን ከባህሪያቸው ካስወጡ፣ ከዛ በኋላ ሌላው እጅግ በጣም ቅርብ የሆኑ የጥፋት መንገዶች ሊሆኑ እንደሚችሉ ምንም ማረጋገጫ አያስፈልገውም። እነዚህ የጥፋት ቀጠናዎች፣ እነዚህ የጥፋት መንፈሶች የሰው ልጆችን እጅግ በጣም ከሚያዋክቡበት አንዱ ክፉ የሆነ የአሰራር ጥበቦችን በማሳየት የሚፋለም መንፈስ ነው እና ይሄ ክፉ መንፈስ እዚህ ጋር ያየናቸውን የጥፋት መንገዶች በመጀመሪያ በሰው ልጅ ዘር ላይ ስር ሰደው የሚጠቀሙበትን ጥበብ ከሚያገኙበት አንዱ ስነ ልቦናንና የእምነት መንገዶችን ከውስጠኛው የሕይወታቸው ክፍል ውስጥ አሟጦ በማውጣት ግሪካዊ ፍልስፍናና አይሁዳዊ የሆኑ አምላክ የለሽነትን ካስፋፉ በኋላ ጥፋትን በሚገባ ለመግለጽ እንደሚችሉ ይነግረናል። የሰላምን መንገድ አያውቁም ይልና ጥፋትና ጉስቁልና በመንገዳቸው ላይ ይገኛል።
እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። በየትኛውም ወንጀል ዝግጁ ናቸው። አፋቸው እርግማንና መራርነትን ሞልቶበታል። በቃ ከከንፈሮቻቸው በታች የእባብ መርዝ አለ አለ። እንግዲህ ይህን በመሰለ አካሄድ ውስጥ አሚዛራክ የሚባለው መንፈስ ቅድሚያ በመስጠት ሰዎች ትኩረት እንዲያደርጉ ከሚያደርግ የተደበቁ የመናፍስት አካሎች አንዱ ነው። ይሄ አሚዛራክ በመጀመሪያ ደረጃ የእጽዋት መርዞችን የሚያስተምር መንፈስ ነው። የእጽዋት መርዝ፣ እጽዋቶች በብዛት የተለያዩ ሂደቶች አሏቸው። መርዛማ እጽዋቶች አሉ፣ መድኃኒት የሚሆኑ እጽዋቶች አሉ፣ የጥፋት እጽዋቶች አሉ። ሰውነት ውስጥ በክፉ መንፈስ ጋር የማዋሃጃ እጽዋቶች አሉ። እነዚህን እግዚአብሔር አምላክ ለሙሴ አንድ ወቅት ላይ ያሳየው አለ። እጅግ በጣም ውሃው አስቸጋሪ ሲሆን፣ ለኤልሳም እንደዚሁ አንድ ወቅት ላይ ያሳየው አለ። ይህ ሁሉ የእጽዋት አንዱ ክፍል ነው። እግዚአብሔር የሚያሳያቸው መድኃኒቶች፣ የሚገልጻቸው መድኃኒቶች ቢኖሩም ደግሞ የዛን ያህል የአሚዛራክ መንፈስ የሚገሉትንና የሚያደነግዙትን፣ የሚያፈዙትን፣ በሰውነት ውስጥ የተለያየ ችግር የሚፈጥሩትን ሁሉ የሚያሳይ አሚዛራክ የሚባለው ክፉ መንፈስ ነው። የሚገሉ እጽዋቶችን እና የሚጎዱ እጽዋቶችን ከሚያሳይበት ጥበቦቹ አንዳንዶቹ በመጀመሪያ በመዋሃድ ነው። ይዋሃድና ከሰውነት ውስጥ አብሮ ይቀመጣል። መዋሃዱን የሚያውቁና የማያውቁ ደግሞ ሰዎች አሉ። መዋሃዱን የሚያውቁ ሆን ብለው መናፍስቱን ለእገዛ የሚጠቀሙ ሰዎች ናቸው። እነዚህ በሀገራችን ክፉውን መንፈስ አዋህዶ የሚኖር ደፍተራ በመባል ይታወቃል። ወይም ደግሞ ክፉውን መንፈስ አዋህዶ የሚኖር ጠንቋይ እና አስማተኛ ቃልቻ በመባል ይታወቃል። እነዚህ ሰዎች የዚህን መንፈስ የመዋሃድ ጠባያት በተለያየ አይነት መንገድ እንዲቀበሉት የሚያደርጉ ኃይሎችን ግፊት አለው ከኋላ። ተዋህደው እየኖሩ የዚህን መንፈስ አኗኗር እንደ አንድ ታሪካዊ አድርገውና እንደ አንድ ብርቱ ኃይል አድርገው የሚያምኑ ሰዎች ለታሪክ ለዘመናት የነበሩ መሆናቸው የሚታወቅ ሲሆን፣ እነዚህ ሰዎች መኖር የሌሎችን የሕይወት መንገድ ትልቅ አዲስ የሆነ የግኝት አካል አድርገው እንዲያስቡ የሚገፋፉና የሚያግዙ ናቸው። ስለዚህ በእጽዋት ኃይል በኩል መናፍስቶቹ ይዋሃዱና ከዛ በኋላ እድሜ ልኩን እጽዋት በመፈለግ መከራውን የሚያያል። በሀገራችን ይሄ በጣም የተለመደ ሆኖ ስለሚገኝ በቤተ እግዚአብሔርም ትልቅ ቦታ ስለሚሰጡት ከዛ ያንን የእጽዋት ሕይወትና ኑሮ ከሕይወታቸው ስለማይወጣ በእምነት በኩል ያለውን መንገድ አቀጭቶባቸዋል። በእምነት በኩል ያለውን የእግዚአብሔርን ኃይል አውድሞባቸዋል። ይሄ ከጥንት አይሁዶች በኩል የመጣው የሌዋውያኑ የእጽዋት አሰሳ ትምህርት ከክፉ መናፍስት ጋር ተያይዞ የቤተ ክርስቲያንን መንገድ አቀጭቷል። በብሉይ ኪዳንም በአዲስ ኪዳንም እንዲህ አይነት ትልቅ የሆነ መንፈሳዊ ጉዞ ላይ ድክመት እንዲፈጠር ከሚያደርገው አንዱ የእጽዋት አምልኮት ነው። እነዚህ የእጽዋት አምልኮቶች በመጀመሪያ ደረጃ የማስገቢያ ባህሪያታቸው ናቸው። አንዳንዶች በተቀጽላ በሀገራችን ውስጥ ትልቅ ቦታ የሚሰጣቸው መንፈሶች አሉ። የወይራ ተቀጽላ፣ የእንዶድ ተቀጽላ፣ የምን ምናምን እነዚህ የሚባሉ ነገሮች አሉና የስር ተቀጽላ፣ እነዚህም በመፈለግ እድሜ ልካቸውን እየኳተኑ ቀደም ሲል የነበሩ አባቶች በዚህ በክፉ መንፈስ በኩል በእጽዋቱ አኗኗር በኩል እድሜያቸውን የጨረሱ ጥቂቶች አይደሉም። ገቢር የሚል አለ። ገቢር ማለት ያፈጻጸሙ ሂደት የሚያሳይ እና የአገባቡን ባህሪ የሚያንጸባርቅ የመያዝ ችሎታውን የሚያዳብር የእጽዋት አካል ክፍል ነው። እነዚህ በሰውነት ውስጥ የሚቀበሩ በኑሮ፣ በስራ፣ በእድል፣ በቤት ላይም የሚቀበሩ አሉ።
እነዚህ እጽዋቶች አሚዛራክን የሚወክል የክፉ መንፈስ አሰራር ነው። ትልቁ ትኩረት የአሚዛራክ የእግዚአብሔርን አምልኮት በእጽዋት ተክቶ አካሄዱን በሙሉ ወደ ራሱ የጥፋት መንገድ መሳብ ነው። ይሄ ነው አሚዛራክ። በትንቢተ ሆሴዕ ምዕራፍ 10 ቁጥር 4 ላይ እንዲህ ይላል፣ የማይረባውን ቃል ይናገራሉ፣ ቃል ኪዳን በገቡ ጊዜ በሐሰት ይምላሉ። ስለዚህ መርዛም ሳር በእርሻ ትልም ላይ እንደሚበቅል መቅሰፍትም ይበቅልባቸዋል ይላል። መርዛም ሳር በእርሻ ትልም ላይ እንደሚበቅል በማለት መርዛም ሳር፣ መርዛም እጽዋት፣ መርዛም ቅጠላ ቅጠሎች፣ መርዛም ስሮች እንዳሉ እንግዲህ ሆሴዕ ምዕራፍ 10 ቁጥር 4 ላይ ለዛውም በእርሻ ትልም ላይ እንደሚገኙ ሁሉ ይገልጽልናል ማለት ነው። በመጀመሪያ ደረጃ የማይረባውን ቃል ይናገራሉ ነው የሚለው። የማይረባውን ቃል ያወራሉ። ከዚህ የተነሳ የእጽዋት አምልኮት በሀገራችን ውስጥ ትልቅ ቦታ ይሰጣል። አሁን የኔንም አገልግሎት ብዙ አባቶች ከሚናገሩበትና ከሚሰሩት አንዱ ልቦናቸው ተማርኮ ያለው በእጽዋት አሰራር ላይ ያሳለፏቸው ጊዜዎች ትዝታ ስለሚኖራቸው ከዛ አንጻር በዚህ አሚዛራክ በሆነ አስተሳሰባዊ ሂደት ይናገራሉ። የተለየ እጽዋት አለው፣ ሰውነት ውስጥ አስቀብሮ ነው፣ እጅ ውስጥ አስቀብሮ ነው፣ ጭንቅላት ውስጥ አስቀብሮ ነው ምናምን ይላሉ እና መቁጠሪያው ላይ የእጽዋት ድግምት ተደርጎባት ነው ምናምን እነዚህን ነገሮች ይናገራሉ። ይሄ የተለመደ ቋንቋቸው እንዲሆን ካደረገው አንዱ ይሄ የአሚዛራክ መንፈስ ነው። ምክንያቱም እግዚአብሔርን አምልኮቱን፣ ኃይሉን፣ ማዳኑን፣ ሰማያዊ ጥበቡን፣ ወንጌላዊ ብርሃኑን፣ የምስራች መንገዱን እና ሰማያዊ ተስፋውን የክርስቶስ ስጋና ደም በኩል ያለውን ስጦታ፣ ለእኛ ያለውን ድንቅ ቸርነት፣ የዘላለም ሕይወት አምባን፣ እነዚህን የመሳሰሉት ነገሮች ከልቦናቸው ውስጥ ወጥቷል። ይሄ የአሚዛራክ መንፈስ ጠባይ ነው። ይህ አሚዛራክ እንዲህ አይነት እጽዋቶች ላይ ትኩረት በማድረግ የእምነትን ኃይል የሚሰብር መንፈስ ነው። የእምነትን መንገድ የሚያቀጭጭ መንፈስ ነው። ስለዚህ ሆን ተብሎ የክፉ መንፈስ አሰላለፍ በዚህ በእጽዋቱ አካሄድ ላይ ትኩረት በመስጠት ሁልጊዜ እየቆፈረ የሚሞክር ጊዜውንና ዘመኑን በእጽዋት ፍለጋ የሚያባክን ብዙ ነው። ለእውቀት የምትባል እጽዋት አለች፣ እውቀትን ልታሟላ ትችላለች ተብሎ የሚገመት ግን አብሮ የሚገባው አሚዛራክ የሚባለው መንፈስ ነው። ከእጽዋቱ ጋር አብሮ ይገባል፣ አብሮ ይዋሃዳል። ለገበያ የምትመች እጽዋት አለች ተብሎ በክታብ መልክ ወይም ደግሞ በሰውነት ውስጥ የምትቀበራለች። ይህም አሚዛራክ በእጽዋት ውስጥ የሚገባ መንፈስ ነው። እገዛው ምን ያህል ነው የሚለው ነገር እገዛው ያው ራሱ እንደ ሲም ካርድ ይሆንና ሁል ጊዜ ሰውየው በሚፈልገው መንገድ ላይ አካሄዱን ይቀርጽለታል። ከዛ በመጨረሻም ተመልሶ እዛው እጽዋት ውስጥ እየገባ እጽዋት በመፈለግና በመለዋወጥ ጊዜውንና ዘመኑን እንዲጨርስ ያደርገዋል። አምልኮቱ እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል፣ እግዚአብሔር እውቀትን ይሰጠኛል ብሎ እንደ ያሬድ የሚያስብ ሳይሆን በዚህ በእጽዋቱ በኩል የሚገባው መንፈስ ተገን በማድረግ እውቀቱን ይጀምራል። ለዚህ ነው ብዙ ጊዜ የቤተ ክርስቲያን ሰዎች በክፋት የተሞሉ የሚያደርጋቸው አንደኛው መንገድ ይሄ ነው። ወደ ቤተ እግዚአብሔር ሲመጡ በሌላውም ዓለም ይሁን በሀገራችንም ይሁን በዚህ አይነት ልክፍት ውስጥ ስለሚለከፉ መንፈሳዊ ተስፋ ላይ የሚያደርጉት ትኩረት ለጊዜው ከቃላት ያላለፈ ወይም ከድምፅ ያላለፈ ብቻ ይሆንና በመጨረሻም ወደ እግዚአብሔር የሚመጡትን ሕዝቦች በማሰናከያ መንገድ ውስጥ እጅግ መጠን የሌለው እርግማንን በሰው ሕይወት ውስጥ ገብቶ ከእግዚአብሔር ቤት እንዲርቁ እንዲሸሹ ከሚያደርገው አንዱ የዚህ አይነት ልክፍት የተጠናወታቸው ሰዎች በቤተ እግዚአብሔር እየሞሉ ሲመጡ ነው። ከዚህ አንጻር ሌዋውያን ብዙ መንገዶችን ሄደዋል። እዚህ በካባላ ትምህርትና እንዲሁም ደግሞ በታልሙድ ትምህርት ውስጥ የባቢሎናውያን የአስማት ኃይል በእጽዋት በኩል የሚመጣውን ክፉ አካሄድ እንደ አንድ ራሱን የቻለ የእምነት ቅበላ አድርገው ይዘውታል።
ታልሙድ ምስጢራዊ የሆኑ መናፍስቶችን ተገናኝቶ ምስጢራዊ የሆኑ ስራዎችን የሚያሰራ የትምህርት ክፍል ነው። ይህም አይሁዶች ለረጅም ዘመን በታሪካቸው ውስጥ ደብቀው ይዘውት የመጡ የትምህርት አካል ነው። ውጫዊ ገጽታው ፍልስፍናን የሚያክል ሲሆን ውስጣዊ ሴራው ደግሞ ከመናፍስት ጋራ የሚያቆራኝ የጥበብ መንገድ ነው። ይህንን ሰለሞናዊ ጥበብ ይሉታል። አንዳንዴ ባቢሎናውያን ጥበብ ይሉታል። አንዳንድ ጊዜ ደግሞ እስራኤላውያን አይሁዳውያን ጥበብ ይሉታል። እና የተከፈለ ታሪካዊ ሂደቶች አሉት። ይህንን በሚቀጥለው በሌላው ወቅት በሰፊው የምንገነዘበው ሲሆን አሁን ምንጩ ግን እዚህ ሌዋውያኖቹ በቤተ እግዚአብሔር ሲመጡ ክፉ መንፈስ አተኩሮ ከእግዚአብሔር አምላክ መንገድ ከሚያስወጣቸው ጥበብ ውስጥ ዋነኛው ክፍል በእጽዋት በኩል ያሉትን አካሄዶች እየተመረዘ አድርጎ መንፈሳዊ የሆነ ጉዟቸውን ማዳከም ነው። ይሄ የአሚዛራክ ክፉ ሰይጣን መንፈስ ጠባይ ነው። ስለዚህ አሚዛራክ ለዘመናት ወደ ቤተ እግዚአብሔር የሚመጡትን ትልቅ ትኩረት በመስጠት ያጠቃቸዋል ማለት ነው። ከጥቃት ዘዴዎቹ አንዱ የእጽዋት ክፍል ላይ ያለው አስተሳሰብና ሂደት የሚገርም ሁኔታ ሀሳባቸውንም ሆነ ፕሮግራማቸውን ለውጦ መያዝ ነው እና የእውቀት እጽዋት፣ የስነ ልቦና ማሳደጊያ እጽዋት፣ የምርምር እጽዋት እንዲሁም ደግሞ መርዛ መርዝ እጽዋት የሚባሉ አሉ። ጠላትን በአጭር ጊዜ ውስጥ በምግብ ሰጥቶ በክሎ ማጥፋት ወይም በሚጠጣ ነገር ሰጥቶ ማጥፋት ምንም ላይመስል ይችላል፣ ግን ውስጡ የተደበቀ መርዝ ያለው ሆኖ መርዙ ግን ምንጩ እጽዋቱን በማድረግ ዲያብሎሱ ትልቅ እገዛ ያደርጋል። አፍኖ እንዲገለው ወይም ነፍቶ እንዲገለው አሊያም ደግሞ ሰውነቱን አሰባብጦ እንደሚገለው ተደርጎ በእጽዋቱ አማካኝነት የሚገባውም አብሮ መንፈሱ ነው። ገዳይ እንዲሁ በተፈጥሯቸው ገዳይ የሆኑትን እጽዋቶችንም በመስጠት አሚዛራክ ይህንን ትምህርትን በሚገባ ያስተምራል። መንፈሱ ሳይገባ ገዳይ እጽዋቶችንም በመስጠት ክፉዎችን ከምድረ ገጽ ለማጥፋት የሚጠቀምበት ጥበብ ክፍል አካል ነው እና ምድቡ እንዲህ አይነት ትምህርቶችን በማቀነባበር በሰው ልጆች ልቦና ውስጥ ጠቋሚ በመሆን እጽዋቱ የሚገኝበትን ቦታ በማሳየት በህልም በመግለጽ ወይም በራእይ በማሳየት አሊያም ደግሞ በስነ ልቦና ውስጥ በማሾክሾክ ወደ የሚሄድበትን መንገድ በመጠቆምና ያለች እጽዋቱ የምትገኝበትን ቦታ ምን ያህል ገዳይ እንደሆነች እንዲያውቅ በማድረግ የሚመራ ነው። ከዚህ አንጻር እንኳ ወደ አዳምና ሔዋንን ስናይ የሞት ዕፅን እንደ ሕይወት አድርጎ ያሳየበትን ነገር ትዝ ይለናል። ሞት በተከለከለ እጽዋት እንደገባ ሁሉ በተከለከለ የጥፋት እና የሞት አገዛዝን በዛች ዕፅ እንዳገባ ሁሉ እንደዚሁ እንዲሁ አይነት የማሳሳቻ ጠባያቶች አሉ። አዳምና ሔዋን የተራቆቱት በገነት መካከል የተከለከለችውን የሞት ዕፅ እንዲበሉ መናፍስቱ ተጠቅሞበታል። ስለዚህ አሚዛራክ ያን ጥንታዊ አካሄድ ዛሬም ተግባራዊ ያደርጋል ማለት ነው። ስለዚህ ስለ እውቀት የሚገቡ እጽዋቶች በአይሁዶች የተለመዱ ናቸው። በግሪኮችም እንደዚሁ የዚህ የክፉን መናፍስት አኗኗር ወዳጅነት እጅግ በጣም በጠበቀ መልኩ እንደ ፍልስፍና አካል አድርገው የሚይዙ ናቸው። ስለዚህ እነዚህ ምናምን የመሳሰሉት የጣዖት መንፈሶች ጅማሬያቸውም ሆነ መነሻቸው ግሪክ ነው። አይሁዶች ትምህርተ መለኮትን በሚገባ እግዚአብሔር አምላክ በተስፋው በኩል የገለጸላቸው ሲሆን ሰይጣን ደግሞ የዛን ያህል የላቀ ምትሃታዊ የሆነ አኗኗርና የክህደት መንፈሶችንም እንዲያሰራጩ መንፈሱ ትግል አድርጎ ተቆጣጥሯቸዋል። እና የዛ ግማሽ መንገድ ወደኛ ወደ ኢትዮጵያ ደግሞ ስንመጣ እኛም ከቀደመው ከክርስቶስ የተስፋ ቃል ጋር የተሳሰረን ስለሆንን አሚዛራክ ከፍተኛ የሆነ ጉዳት በማድረስ ላይ እንደሚገኝ ምንም ማረጋገጫ አያስፈልገውም። ለምን ብዙዎቹ የእጽዋት አኗኗርን የኖሩ በቤተ እግዚአብሔር ትልልቅ ብዙ አባቶች አሉና ነው።
ሁልጊዜ ከእጽዋት ጋር የተያያዘ ነው። ንግድ እምቢ ሲል እጽዋት ይፈልጋሉ። ልጅ መውለድ እምቢ ሲል እጽዋት ይፈልጋሉ። መንፈሳዊ ተስፋ አልገባው ሲል እጽዋትን ይፈልጋሉ። በአኗኗሩ ውስጥ እድለቢስ ሲሆን እጽዋትን ይሄን ቅበር፣ ይሄን እንዲያርግ፣ ይሄን እንዲያርግ፣ ይሄን እንዲያርግ የሚሉ ናቸው። ይሄ በዚህ መንገድ ነው። እንግዲህ ሁለተኛው የእጽዋት ጠባይ ደግሞ መርዛ መርዝን ማጠጣት ነው፣ ወይም ማፍዘዣና ማደንዘዣን ደግሞ ማድረግ ነው። በዛኛው በኩል በመናፍስቱ ለእውቀትና ለስነ ኑሮ ሕይወት ጠቀሜታ አለው ተብሎ ለገበያ ለምን ለምን እየተባለ በየግድግዳው፣ በየመግቢያው መውጫው በር ላይ፣ በየገበያው ስፍራ፣ በየመቀመጫው ቦታ ላይ የሚቀበሩ ነገሮች እየተለመዱ ናቸው። እንግዲህ ይሄ ከጠቀሜታ አንጻር ከመንፈሱ ጋር የሚለማመዱ ሲሆን፣ ሁለተኛውና አደገኛው ደግሞ የእጽዋት መርዞች መሆናቸው ነው። የእጽዋት መርዞች ሰዎችን ለማጥፋት አካሄዳቸውን ለመገደብ የሚሮጡበትን መንገድ ሰብሮ ለመጣል የወደፊቱ ሀብታቸውንና ጊዜያቸውን ለማምከንና ባዶ ለማድረግ ከሚጠቀሙበት አንዱ የዚህ የእጽዋት መርዞችን ለሰው ልጆች ከክፉ መንፈስ ጋር ወይም ደግሞ ብቻውን መርዛማውን ነገር በመስጠት ላይ የሚያተኩር ሕይወትን መለማመድ መቻሉ ነው የሰው ልጅ። ይሄ በጣም እንግዲህ ከኃጢአትና ከክፉ አሰራር ውስጥ አንዱ ነው። በዚህ የተነሳ ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድ ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነትን ሞልቶባቸዋል። እግራቸውም ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል አለ። የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። ስለዚህ እግዚአብሔርን መፍራት በሌለበት ውስጥ የሌሎችን ሰዎች ሕይወት ወደ ጉስቁልና መንገድ በመምራት ያጠቃሉ ማለት ነው። እነዚህ ጥቃቶች ምንጫቸው ከዚህ ከእጽዋት ጋር የተያያዘ የዲያብሎስ የእስራት ጎዳና ሲፈጸም አሚዛራክ እጅግ በጣም ይረካል፣ ደስ ይለዋል ማለት ነው። እና በዓለማችን ውስጥ የዚህ አይነት የጥፋት መንገዶች በብዛት የተለመዱ መሆናቸውን እንመለከታለን፣ እንማርባቸዋለን። እነዚህ የእጽዋት አጥፊ ኃይሎች መናፍስቱን ሲጨመርበት ደግሞ ፈጣን ያደርገዋል ማለት ነው አካሄዱ። እና ደንቃራዎች በየመንገዱ የሚጣሉ የአዙሪት አዙረው የሚወረውሯቸው የአዙሪት እጽዋቶች ሁሉ አሉ። እነዚህም ሁሉ ተካተው ዛሬ ምትሃታዊ አሰራር የዲያብሎስ ጥቃት እጅግ በጣም በስፋት ሁሉንም ዓለም አጥቅቶት ይገኛል። ስለዚህ አሚዛራክ ይሄኛውን መንገድ ይጠቀማል። ቅድም እንዳልኩት ማዋሃጃ በሰውነት ውስጥ የሚቀበሩ እና በኑሮ ውስጥ እገዛ ያደርጋል ተብሎ የሚገመቱ የሟርት መናፍስቶች ከሚሰራባቸው አንዱ የእጽዋት ክፍሎች ተመርጠው ነው። ስለዚህ ተቀጥላዎች በመፈለግ የሀገራችን ቀደም ሲል የነበሩ ከሌዋውያን የወሰዱት ምትሃታዊ የደብተራ አሰራር ትልቅ ቦታ አላቸው። ብዙ አይነት ተቀጥላዎችን በመፈለግ ይታወቃል። ይህ የአስማት መጽሐፍቶች በአብዛኛው ይሄንን መንገድ እንዲከተሉ የሚያደርግ ነው እና ተቀጥላ ፍለጋ ሰዎች ሲዞሩ እናያለን። እንደውም እየተሽቀዳደሙ በዚህ ጉዳይ ላይ በጣም ብዙ ስራ ይሰራበታል ብለው ሲያምኑ እናያለን። ይሄ ሁሉ ማለት ምን ማለት ነው? የእግዚአብሔርን ክብር በመርሳት፣ ኃይሉንና ጥበቡን በመተው፣ የመንፈስ ቅዱስን አሰራርና አፈጻጸም መንፈሳዊ መረጃ አለማወቅ፣ በመጽሐፍ ቅዱስ ውስጥ ያሉ በረከቶችን አለመረዳት፣ የአባቶችን መንፈሳዊ ጸጋና ኃይል፣ የቅዱሳንን ጥበብና ሞገስ፣ እግዚአብሔር ኃያል እንደሆነ ከሁሉ የሚበልጥ ንጉሥ እንደሆነ በሰውነት ውስጥ ይህንን እምነት አለመያዝ የመሳሰሉት የፈጠሩት ችግሮች እንደሆኑ እንገነዘባለን። ለዚህ ነው ዛሬ የቤተ ክርስቲያን ትልቁ የሕይወት ድክመት አንዱ የተገለጠው በዚህ መንገድ ነው። ሰዎች ከእግዚአብሔር ቦታ ወደ እግዚአብሔር ፍቅር ከመምራት ይልቅ ወደ እጽዋት መምራት የተለመደ የዘመናችን የእውቀት ክፍል አካል ሆኗል።
በዚህ አሚዛራክ የዚህን አይነት አፈጻጸም ይፈጽማል ማለት ነው። ሁለተኛ የኬሚካል መርዞች። በዘመናችን ብዙ የኬሚካል መርዞች ከሰውነቶች ጋር ተገኝተው ሰዎች በቀላሉ እድሜያቸው፣ ጊዜያቸው፣ ዘመናቸው እንዲያጠር ከሚያደርግ አንዱ የአሚዛራክ መንፈስ ሳይንቲስቶችንና አዋቂዎችን፣ ምሁራኖችንና የኬሚካል ተመራማሪዎችን ሁሉ በመያዝ የትውልዳችንን አቅጣጫና የአስተሳሰብ ሞገስ ለውጦታል። የተፈጥሮንም ገጽታና ሕይወት አዛብቷል። በብዙ መንገድ አሚዛራክ ትልልቅ እድሎችን ያገኘበት ዘመን ቢኖር ይሄ የኛው ነው። ዛሬ የኬሚካል ሂደቶች ተቀያይጠው የሚፈጽሟቸው ጊዜያዊ የሆኑ እርካታዎች ይሰጣሉ። ጊዜያዊ የሆኑ ነገሮችን መፍትሄ እንዲኖራቸው ያደርጋሉ። ግን ኬሚካሎች ናቸው። ውሎ አድረው በተፈጥሮና በሰው ላይ እንዲሁም በእንስሳት ላይ በእጽዋት ላይ የሚመጡት ጉዳቶች ቀላል ግምት የሚሰጠው አይደለም። በመጀመሪያ ደረጃ የምናስባቸው በጎ በጎ በሚመስሉ ነገር ላይ ዲያብሎስ አሰራሩን ተፈጥሮን በማዛባት መርዞ በመጣል እና የአካሄዱን እና የአመራረቱን የስነ ተክልን ገጽታና ሂደት እንዴት እንደሚያወድመው እግረ መንገዱን በፍልስፍናው ዘርፍና ጎራ ውስጥ ትልቅ ቦታ አግኝቶ የምርምር አካልን በራሱ እጅ ውስጥ ከጨበጠ ጊዜና ዘመን አልፏል። ዛሬ ብዙ የኬሚካል መርዞች ነገሮች ተበላሽተው ተፈጥሮች ተዛብተው ወደ ሰው ልጆች ሰውነት የሚገቡ ምግቦች ሁሉ ሳይቀር እንዲበከሉ ካደረገው አንዱ አሚዛራክ ነው። በአሁኑ ወቅት በተለያየ ዓለም በማዳበሪያም ሆነ በአረም ማጥፊያ ነገሮች የሚጠቀሙ ሀገሮች ወይም በዚህ ኬሚካላዊ የሆነ ሂደት ላይ የሚያተኩሩ ባለሙያዎች ብዙ በትውልዳቸው ውስጥ ችግር እየፈጠረ እንዳለ ለማገናዘብ ጊዜ ያገኙ አይመስለኝም። የኬሚካል ስራዎች የተቀላቀሉበት የኢንዱስትሪ ምርት ውጤቶች ብዙ መርዛማ ነገሮችን በሰው ልጆች ሰውነት ውስጥ ቦታ እንዲይዝና የተለያየ የህመምና የደዌ ኃይል እንዲጠናከር መናፍስቱን ረድቶታል። እነዚህ በአሁኑ ወቅት መሬቶች በኬሚካል አንጻር ጥሩ እህሎችን አጋሽቦ ያወጣሉ፣ ምርቶች እንዲበዙ ያደርጋሉ። ግን ሁለት ነገሮች ተበላሽተዋል። አንደኛ ኬሚካሉ ያረፈበት መሬት በዚህ አይነት መርዝ መመረዙ፣ ሁለተኛ የሚበቅለው ሰብል ከዚህ ከኬሚካሉ ጋራ ንጥረ ነገርን ወደ ሰብሉ ምርት ውስጥ ማስገባት መቻሉ። እነዚህ ሁለቱ መንገዶች ወደ ሰው ሰውነት ውስጥ በሚገባበት ጊዜ በሁለቱም መንገዶች የሰው ልጅ ተጠቅቷል ማለት ነው። አንደኛ ተፈጥሮ መሬቱ ተጠቅቷል። ሁለተኛ ሰብሉ በዚህ ቶሎ በሚያሳድጉ የኬሚካል ማዳበሪያዎች አማካኝነት ሰው ልጅ ሕይወቱ ይጠቃል ማለት ነው። ምክንያቱም ሰው ሰራሽ በሆነ አካሄድ ውስጥ የሰው ልጅ እንዲገባ ከሚያደርገው አንዱ የአሚዛራክ ጥበብ ነው። የአሚዛራክ መንፈስ አሰራር ነው። እና የዚህ የኬሚካል ተፈጥሯዊ ገጽታ አንደኛ መሬቱ እንዲባልግ ያደርገዋል። ሁለተኛ የሚያፈራቸው ፍሬዎች በሚቀጥለው በምንም መንገድ በረከት የማይሰጥ ያደርገዋል። ሌላው ደግሞ የገበያ ተጨማሪ ችግሮችን ይፈጥራል። የተፈጥሮውን ኃይል እንዲያጣ ያደርገዋል። የተጨማሪ ገበያ ምርትን ደግሞ የሚያባብስ ያደርገዋል። ምንድነው የሚያባብሰው? ኢንዱስትሪው ክፍል የማዳበሪያው የኬሚካል ኢንዱስትሪ ክፍል በየጊዜው የገበያ ትርፍ ማገበስበሻ ይሆናል። የጭካኔ ስራዎች ካሉበት አንደኛው ክፍል መሬቱ ለሁለተኛ ጊዜ በራሱ ተፈጥሯዊ ይዘትና ገጽታ እንዳያመርት ያደርገዋል። ስለዚህ መሬቱ በራሱ ጉቦ ይለምዳል ማለት ነው። ሙስና ይለምዳል፣ ማዳበሪያ ይጠይቃል። እነዚህ ማዳበሪያዎች ደግሞ ሁሉ ጊዜ የራሳቸው የሆነ ኬሚካል አላቸው። ያንን ተፈጥሮ እድሉን አምክኖ የራሱ ሰው ሰራሽ በሆነ መንገድ መሬቱ እንዲቆራኝ ያደርገዋል። ያንን የድሮውን የቀድሞውን አይነት ሰብል ማግኘት አሁን የማይቻል ይሆናል።
መሬቱም በሰው ተፈጥሯዊ ይዘት ውስጥ እንዲገባ ከሚያደርግ አንዱ የዚህ የአሚዛራክ መንፈስ ትልቅ ትልቅ የመበከያ መንገድ በስነ እውቀት ዘርፍ ውስጥ ቦታ አገኘ ማለት ነው። ሌላው ደግሞ ይሄንን ሂደት በምስጢራዊ በሆነ መንገድ ውስጥ እነዚህ የተባሉት ሳይንቲስቶች በህቡዕ አካሄድ የዓለምን የሚቆጣጠሩበት እና አንዳንድ መሰረታዊ ችግሮች በሚነሱበት ጊዜ እኛ አለንላችሁ በማለት በምርቱም ዘርፍ በሰብሉም ዘርፍ በማንኛውም አኳኋን ህዝቡንም ሆነ መሪዎችን የሚይዙበት ዘዴና ጥበብ እንደሆነ በሚገባ መረጃውን አግኝተው የሚሄዱበት ስልታዊ የሆነ የማጥቃት ዘዴ ነው። እና ዛሬ በሀገራችንም እንደዚሁ ማዳበሪያ በምንም መንገድ ያልቀመሰ መሬት ተገቢውን ሰብልና እህል ማምረት የማይችል ጉበኛ መሬት ሆኖ ብዙዎቹ ገበሬዎች እንደተቸገሩ እናያለን። ከዛም አንጻር እነዚህ የአመጋገብ ገጽታዎች በተፈጥሮ ሊመጡ የሚችሉትን ንጥረ ነገሮች አምክነው ጊዜያዊ ንጥረ ነገሮች በውስጡ ስለሚካተቱ የሰዎችን አእምሮ የሚቀንሱ እና ስልቱን እንደየዘመኑ የሚለዋውጥ ሂደት ውስጥ እንገኛለን። ከዚህ የተነሳ መድኃኒቶችም ቀደም ሲል ከዛሬ 20 ዓመት የነበሩ የሚያድኑ መድኃኒቶች ዛሬ አላድን ብለዋል። ከዛሬ 40 ዓመት አካባቢ የሚፈውሱ መድኃኒቶች ዛሬ በምንም መንገድ ፈዋሽነታቸውን አጥተዋል። ከዛሬ 50ና 60 ዓመት በፊት የነበሩ አዳኝ እጽዋቶች ዛሬ ያን ሁሉ ጉልበትና አቅም አጥተዋል። ስለዚህ አሚዛራክ ፍጹም ፍጹም ወደ ኬሚካል ዘመን የሰው ልጅ እንዲደርስና የኬሚካል ኑሮ፣ የኬሚካል ምግብ፣ የኬሚካል ሕይወት፣ የኬሚካል አምልኮት፣ የኬሚካል የጤና ጠባይ ላይ ጥገኛ እንዲሆን አድርጎታል ማለት ነው። ከዚህም የተነሳ በዓለም ውስጥ ያሉ ብዙ ፈረንጆች ከዚህ አሚዛራክ የመናፍስት እጅ ውስጥ ቁራኛዎች ናቸው። ለመነቃቃት ሲፈልጉ የግድ አነቃቂ ታብሌት በቦርሳቸው ውስጥ መኖር አለበት። ለመተኛት ሲፈልጉ የግድ የሚያስተኛ ታብሌት ጥገኞች ሆነው እንቅልፋቸውን ጉቦ እየከፈሉ በመድኃኒት በኩል ይተኛሉ። ስለዚህ ሙስና በተፈጥሮ ኃይልና በስልጣን መዋቅር ደረጃ ባሉ ሰዎች ላይ ብቻ የተመሰረተ አይደለም። ይሄ ሙስና የገዛ ሰውነታችንን በብዙ መንገድ ለተለያዩ የኬሚካል ነገሮች ጥገኛ ሆነው የመድኃኒት አምልኮቶች እንዲጨምሩ አድርጓል። የነጩን ዓለም ስታዩ ነጩ አብዛኛው በጠዋት ተነስቶ መድኃኒቴን አምጪልኝ ነው የሚለው። ከእንቅልፉም ሲነቃ መድኃኒቴን አምጡልኝ ነው የሚለው። መድኃኒቴን ለዋጥ ነው የሚለው። መድኃኒቴ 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 የሚል ዓለም አቀፍ የሆነ ትውልድና ህብረተሰብ አፍርተናል። እግዚአብሔር አምላክ ይማረን። አሚዛራክ ይህን መንገድ ይዟል። ስለዚህ ስልቱን እየለዋወጠ expire date ኣቸውን እያበዛ ጊዜዎችም እንደዚሁ expire እየሆኑ ነው። መድኃኒቶች ብቻ ሳይሆኑ ኑሮዎችም፣ ጊዜዎችም፣ ገንዘቦችም፣ ቤቶችም፣ ታሪኮችም ልክ የዚህ expire date ላይ ገብተዋል። በራሱ የታሪክ ህይወት ገበናም ይህንኑ ገጽታ እንዲከተል ያደረገ መንፈስ ነው ማለት ነው። ስለዚህ አሚዛራክ እንደየ ሁኔታውና እንደየ ጊዜው እንደየትውልዱና እንደየማዕረጉ እንደየስልጣኑና እንደየሳይንስ ምርምሩ ነገሮችን ይገለባብጠዋል። የሚገኙት ጥቂት ፍንጮች ከሚሰጡት ብርሃናዊ መልእክት የበለጠ ጉዳቶቻቸውም የዛን ያህል ረቂቅ ሆኖ የታየበት ዓለም ላይ እንገኛለን። መጽሐፉ እንዲህ ይላል፣ ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋልና ይላል። ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋልና በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቁ የነበረውን ሕይወት ትተውታል። ስለዚህ ጥፋትና ጉስቁልና በመንገዳቸው ላይ ይገኛል። እግራቸውም ደምን ለማፍሰስ ፈጣኖች ናቸው። አፋቸውም እርግማንና መራርነት ሞልቶበታል። አንድ ስንኳ የለም፣ በአንድነትም የማይጠቅሙ ሆነዋል። ቸርነትን የሚያደርግ የለም፣ ጻድቅ የለም፣ አስተዋይም የለም፣ እግዚአብሔርን የሚፈልግም የለም፣ ሁሉ ተሳስተዋል በማለት አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል የሚለው ቃል በትክክል የዘመናችንን የክፉ መናፍስት አሰራር በህብረተሰብ ውስጥ ያለውን ጥልቅ የሆነ የጥፋት መንገዶች እንዴት ደረጃውን አከናውኖ ወደዚህኛው ዘመን ላይ ሲሸጋገር ጊዜያቶችን በራሱ ስልትና ዘዴ እንደተቆጣጠረ የምናውቅበትና የምንረዳበት አንደኛው የዚህ ዓለም ክፉ መንፈስ ሴራ ሁሉን ለማሳሳት የተጠቀመበትን መንገድ የምናይበት የትምህርት ክፍል ነው። ስለዚህ ሌላው ደግሞ የስነ እውቀትን ለራሱ ጥፋት ለመጠቀም የአሰላለፍ ሂደቱን እጅግ ምስጢራዊ ማድረግ መቻሉ ነው። ዛሬ ብዙ የስነ እውቀት ተቋማት በተደበቁ መናፍስቶች በኩል የሚመጣውን ውርደት በመዘንጋት ስጋዊ ፕሮግራሞቻቸው ውስጥ መንፈሳዊ ጠላት ዘልቆ እንደገባ ግንዛቤ የላቸውም። ስለዚህ ብዙ ክፍል ላይ የሚጠበቀው ተስፋ ሳይሆን ብዙ ውድቀቶች እና ብዙ አስቸጋሪ ነገሮች እየጨመሩ የመጡባት ዓለም ላይ ነው ያለነው። በዚህም ሂደት በዚህ የተንኮል ሴራ ውስጥ ኢሉሚናቲ የሚባሉት ክፍሎች ትልቁን ቦታ ይይዛሉ። ኢሉሚናቲዎች የዚህ የሴራ አካል አባትና ቁንጮ በመሆን እያገለገሉ ያሉበት ዘመን ነው። ለምን? እነዚህ ሰዎች በትልልቅ ተቋምና በሀብት ደረጃና በስልጣን መዋቅራቸው ከፍ ያሉትን ሰዎች በመቆጣጠር በኩል ትልቅ ከሚሰጡት ፕሮግራምና ግብ ዋነኛው ክፍል ነው። ስለዚህ የኢንዱስትሪውን ክፍል፣ የምርምሩን ክፍል፣ የሳይንሱን ክፍል፣ የስነ ትምህርትና የእውቀቱን ክፍል በራሳቸው እጅ ውስጥ አስገብተውታል እና በሙያ ዘርፉና በእውቀቱም በኩል ቅድሚያ ለነሱ የሚሰጥበትን መንገድ በተለያየ የተጽዕኖ አሰራር ችሎታቸው ዓለምን እየተቆጣጠሩ ያሉ ፍጥረቶች ሆነዋል። ኢሉሚናቲ ከበስተጀርባቸው የዚህ የአሚዛራክ መንፈስ በስፋት የጥቃት ስልቶቹ ያማረ ውጤት እንዲያመጣ የዲያብሎስ አገዛዝ እና ትውልድን ሕይወት በክሎ ለማቆም ከሚጠቀሙባቸው ዘዴዎች በአብዛኛው ክፍል የትልልቁን የመዋቅር ኃይል በቁጥጥራቸው ስር ማድረግ ነው። ለዚህ ነው ዲያብሎስ ዓለምን ሁሉ የሚገዛ፣ ዓለምን ሁሉ የሚያስት፣ ዓለምን ሁሉ የሚያጠፋ፣ ዓለምን ሁሉ መርዞ ወዳልሆነ ታሪክና ዘመን የሚወስድ አደገኛ የጥፋት መንፈስ ወደዚህ ምድር ላይ እንደመጣ በራእየ ዮሐንስ ላይ ምዕራፍ 12 የተናገረው ለዚህ ነው። እዚህ የሚለን በሰማይ ሰልፍ ሆነ ይላል። ራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀድሞው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ከእርሱ ጋር የተጣሉት መላእክት አንዱ አሚዛራክ ነው ማለት ነው። አሚዛራክ ባጭሩ የሰው ልጆችን ሕይወት ውስጣዊ ሴሎቻቸውን በክፉ ነገሮች መመረዝ፣ መርዛ መርዞችን በሰውነት ውስጥ ማስቀመጥ፣ የስነ ልቦና መስመሮቻቸውን ማስለወጥ፣ የእውቀት ስነ ጥበቦቻቸው ላይ ክፉ ነገሮችን መተካት እና ዓለሙን ሁሉ የሚያስተው ወደሚለው የማሳት ተልእኮ መውሰድ፣ እድላቸውንና ኑሯቸውን ዘመናቸውን ማምከን፣ ማቀጨጭ፣ የወደፊት ተስፋቸውን ለዛሬ መምታት፣ የነገው ራዕይ ዛሬ እንዳይታያቸው ማድረግ፣ እነዚህና እነዚህ የመሳሰሉት ጠባያቶች ከዚህ ከአሚዛራክ ክፉ ዓላማ ዋነኛዎቹ ናቸው። ስለዚህ አሚዛራክ በኢሉሚናቲ ሰዎች ጥበብ ውስጥ ትልቅ ቦታ ያለው የክፉ መናፍስት ሙያ ነው። ራሱ ሙያውን በየጊዜው የጥፋት አቅጣጫዎቹን ከሚፈጽምባቸው ሀያላኖች ላይ በማደር ከሚያከናውናቸው ተግባሮች ውስጥ ዋነኛው ይህንን መርዛ መርዝ ጊዜ፣ ዘመን፣ ትውልድ መፍጠር መቻል ነው። እና ሰዎች ተመርዘው ይወለዳሉ፣ ሰዎች ተመርዘው ያድጋሉ፣ ሰዎች ተመርዘው ይማራሉ፣ ሰዎች ተመርዘው የስነ ልቦና አቅጣጫቸው በክፉ መንገድ ግትር እናልና እንደቆመ ይኖራሉ። ስለዚህ የወደፊቱ ትውልዳችን ራዕዩ ወደ በረከት የመምጣቱ ነገር ላይ በደንብ ስናተኩር ታዲያ በዚህ አይነት ክፉ አሰራር ውስጥ ያሉ ኃያላኖችና ሰብአዊ ፍጥሮች ከዲያብሎስ ጋር በፈጠሩት ህብረት ይሄን ያህል መምከን ካለ በሚቀጥለው ምን ሊሆን እንደሚችል ለመገንዘብ አሁን አትቸገሩም ማለት ነው። ስለዚህ አሚዛራክ የዚህ አይነት መርዛ መርዝ አሰራሮች ላይ የሚያተኩር የክፉ መንፈስ ወረራ ነው። መላእክቱም ከእርሱ ጋር ተጣሉ ነው ያለው። ተጣሉ ያለው እንግዲህ መላእክት የእሱ የሆኑ የዚህ የአሳቹ መንፈስ ዓለም መላእክት አሉ። ከእነዚህ መላእክት አንዱ ይሄ በምርምር ዓለም ውስጥ ከምትሃቱና ከአስማቱ በስተጀርባ በእጽዋት በኩል ያሉትን አደጋዎች፣ በባክቴሪያና በተለያዩ ኬሚካል በኩል ያሉትን የጥፋት መንገዶች እንደ አንድ ራሱን የቻለ ተቋምና የእውቀት ዘርፍ የሚያስተምር አካል አሚዛራክ ነው። ስለዚህ ከተጣለው መላእክት አንዱ አሚዛራክ ነው ማለት ነው። እግዚአብሔር አምላክ እንዲህ አይነቶችን መንፈሶች የምናስወግድበት ሌላው ትልቁ ኃይል ምንድነው ተስፋችን ብለን ወደ እግዚአብሔር አምላክ ቃል ስንመጣ በሚገርም ሁኔታ የማርቆስ ወንጌል ምዕራፍ 16 ላይ የሚነግረን ቃል አለ። የማርቆስ ወንጌል ምዕራፍ 16 የሚገርም ሁኔታ ይነግረናል። ቃሉም ማንኛውም ፍጡር በዚህ የጥፋት መንፈስ እንዳይወድቅ የሚያደርግ መንፈሳዊ መከላከያ እንደሚያገኝ የተስፋው ቃል ይነግረናል። እንዲህ ይላል የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይላል። እግዚአብሔር ስሙ የተመሰገነ ይሁን። የሚጎዳ ነገር እንኳ ቢጠጡ ቢሰጣቸው እነሆ የእግዚአብሔር ኃይል ስላለ እባቦችን ይይዛሉ፣ የአሳች መንፈሶችን ይይዛሉ ማለት ነው። በአዲስ ቋንቋ ይናገራሉ ማለት ደግሞ ዓለም በተወው፣ ዓለም በናቀው፣ ዓለም በረሳው፣ ዓለም ባላገኘው የምስጋና ቃል ይናገራሉ ማለት ነው እንጂ ሸንበረረ፣ ሻንጎረረ፣ ሻንጠረረ፣ ጃንጠረረ የሚል የዚህ የመናፍቁን ልሳን ማለት አይደለም። ያ ዝም ብሎ ማወናበድ ነው። በአዲስ ቋንቋ ይናገራሉ ማለት እግዚአብሔርን አምላክ በምስጋና ኃይል ውስጥ እንዲሁም በተስፋው የቃል ኪዳን ቃላቶች ውስጥ የመንፈስ ቅዱስን ስራ በግልጽ ይገልጻሉ ማለት ነው። እባቦችን ይይዛሉ፣ አጋንንትን ያወጣሉ አለ። አጋንንት የገዛቸውን በተለያየ አሰራር ተከፋፍለው የያዟቸውን ኃይሎች ያድናሉ ማለት ነው። ይሄ እንግዲህ እግዚአብሔር አምላክ የተስፋ ቃል ነው። ዛሬ ተሰርቷል አልተሰራም፣ ይኸው የምናየው ነው፣ የምንመለከተው ነገር ነው። ከቁጥር 1 ጀምሮ እስከ VCD 23 ድረስ በኢንተርኔት የምታገኙት ነው። 23ም በቅርብ ወጥቷል። ብዙ መረጃዎችን በዛም ውስጥ ታገኛላችሁ። ስለዚህ የእግዚአብሔር ክብርና ኃይል ዛሬ ያስፈልገናል እና የሚጎዳ ነገር እንኳ የሚገል ነገር እንኳ ቢጠጡ አይጎዳቸውም ማለት ነው። ዛሬ እነ ኢሉሚናቲ በዚህ በዓለማችን ላይ ትልልቅ የመርዛ መርዝ ድርጅቶችንና የክፉ የሆኑ ኃይላቶችን በትውልድ ሕይወት ውስጥ አስገብተው የወደፊቱን ጥቃት ፈጣን ለማድረግ በሚቸኩሉበት ዘመን ውስጥ ዛሬ ኢየሱስ ክርስቶስ ያስፈልገናል። ዛሬ እዚህ አይነት አካሄድ በችኮላ ላይ ይገኛል። ዛሬ የአዲስ ርዕዮተ ዓለም አቀራረብ ጸባይና ሂደት ዛሬ በዚህ በክፉ መናፍስት ሴረኞች በህቡዕ በተደራጁና እጅግ በጣም ዓለምን መርዘው ለማጥፋት በሚታገሉ የጨካኝ ሰዎች እጆች ውስጥ እንዳይገባ ትልቅ ጥንቃቄ ማድረግ የሚያስፈልገን ነገር ቢኖር አሁን ነው። እና የሚገድልም ነገር ቢጠጡ አይጎዳቸውም ማለት ነው። መንፈስ ቅዱስ አለ፣ እግዚአብሔር አለ በሕይወታችን ውስጥ፣ የሰማይ አምላክ አለና ጎጂ ኃይላትን ለመፍጠር ዲያብሎስ ቢቸኩልም የማጥቂያ መሳሪያው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሰው ሆኖ መጥቷል። ስለዚህ ሰው የሆነለት ሰው እንዲጎዳ አይፈልግም። ቃል ስጋ ሆኖ ጸጋንና እውነትን ተመልቶ በእኛ አድሯል። ከኛ የሚጠበቀው ጸጋንና እውነትን በእኛ ተመልቶ እንዳደረ ሁሉ በእኛ ሕይወትም ውስጥ ጸጋንና እውነትን ይዘን መቆየት ነው። ያ በኋላ ግን ዓለም የጸረ ጸጋ አቋም ቢኖራትም በፍጹም አቅም አይኖረውም። ብዙ ሳይንቲስቶች፣ ብዙ ምሁራኖች፣ ብዙ ሀያላኖች በነበሩበት ዓለም ውስጥ በክርስቶስ ዘመን አንድ ኢየሱስ ክርስቶስ ዓለምን ለውጧል። ለምን? አምላክ ሰው ሆነ፣ ሰው አምላክ ሆነ። ስለዚህ ዓለምን ሁሉ ለማሳት ዲያብሎስ በብዙ መንገድ ከሚጠቀምባቸው ዘዴዎች ውስጥ አንዱ እንዲህ መርዛማ እጽዋት ላይ ያለን ትኩረት እንዲቀጥል ማድረግ መቻሉ ነው። እና ዛሬ በቤተ ክርስቲያናችን ያላችሁ እጽዋት የምታመልኩ፣ ይሄ ለእውቀት፣ ይሄ ለገበያ፣ ይሄ ለስራ፣ ይሄ ለእድል፣ ይሄ ለማስበዣ፣ ይሄ ለመስተፋቀር፣ ይሄኛው ለማጉበጥ፣ ይሄኛው ለመሰከን፣ ይሄኛው ሰውነትን ለመመረዝ ብላችሁ እጽዋቶችን መድባችሁ ስለ እጽዋት መከራ የምታዩ ሁሉ በጌታዬ በኢየሱስ ክርስቶስ ስም አደራ የምላችሁ የዘላለምን ሕይወት ፈልጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ በተገለጠ ጊዜ እጽዋት ፍለጋ ወደ ቆሮንቶስ በረሃ አልሄደም፣ ሊጾም ሄደ እንጂ። ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ዓመት ደም የፈሰሳትን ሴት ሲያድን ከእንዲህ ያለ ቦታ ቆፍረሽ በእንዲህ ያለ ነገር አምጪ ያለበት ጊዜ የለም። በዚህ በእጽዋት አሰሳ ውስጥ ደፍተራዊ ቋንቋዎች አሉ። በብረት ቀንድ፣ የቀንድ ቢላዋ፣ የቀንድ መቁረጫ ያለው የሚቆፈርበት፣ አንዳንዴ ቀንድ የበሬ ቀንድ፣ የተኩላ የምን እግር ምናምን የሚፈለጉበት ዘዴዎች እና ጥበቦች ሁሉ፣ አንዳንዴ ቢላው ራሱ ቀንድ እንኳ ራሱ ትልቅ ቦታ የሚሰጠው ምትሃታዊ አሰራር ዘዴን ከእጽዋት ክፍል ፍለጋ ውስጥ አንደኛው አካል ሆኖ እናገኘዋለን። መጥረቢያው ራሱ ከአንድ ወጥ ወይራ እንጨት የሚገኝ መጥረቢያ ላይ የሚቀመጥ ዛቢያ፣ እነዚህ ሁሉ በእጽዋት ላይ የተመሰረቱ ምትሃታዊ የደርስ አሰራር ጎዳናዎች ናቸው። እና እንዲህ አይነት አካሄዶች ስለለመድን ነው ዛሬ በየቦታው ዲያብሎስ ሲወጣ እጽ አለው፣ አይነ ጥላው ሲወጣ እጽ አለው፣ ቡዳው ሲወጣ፣ ምትሃቱ ሲወጣ እጽ አለው እሱ እያለን የእጽ አምልኮታችንን ብናቆም እልቅ እጽዋት ዞሮ ዞሮ በአንተ ሕይወት ውስጥ እንዴት ዲያብሎስ አሚዛራክን የመሰለ ክፉ መንፈስ ሕይወትን እንዳጠቃው ተመልከት። እና ኧረ እኛ ስንጃጃል የኖርንበት ጊዜ ይኸውልህ እንኳን አንተ እጽዋት እጽዋት የምትለው ሳይንሱ ራሱ የፈጠራቸው የደህንነት እጽዋቶች፣ ሳይንሱ ራሱ ያስገኛቸው መድኃኒቶች ሁሉ አቅማቸው ተበላሽተዋል፣ ጉልበታቸው ዝሏል። ስለዚህ የመምከን ዘመን ነው፣ የመምከኛ ጊዜ ነው። እና አሁንም አቁሙ፣ የእጽዋት አምልኮታችሁን አቁሙ። እጽ ያዩ እጽ ይቀጥል እንላለን በቤተ ክርስቲያን። እጽ ያድናል፣ እጽ ይገላል እንላለን በአንድ በኩል። እጽ የሚያድነውም እኮ መንፈስ ቅዱስ ሲኖር ነው። እጽ የሚገለው ደግሞ ሳጥናኤል ሲኖር ነው። እና የሚገለውን እጽ የሚያስተምርህ ገዳይ የሆነ የጥፋት መንፈስ ነው። የሚያድነውን እጽ የሚያስተምርህ እግዚአብሔር ነው። ስለዚህ አሁን ሁሉም አይነት ችግሮች እግዚአብሔርን እየተወ ስለመጣ የመድኃኒቱም ኃይል ሁሉ ከአመጋገብህ ጀምሮ የሰብልህን በረከት ሁሉ እንኳን ይኸው እንደዚህ ተመርዞ ባለበት ሁኔታ ውስጥ ነው። እስቲ እዛው ባላችሁበት ሀገር ውስጥ እንዴት ነው original food እና local food የሚባል አለ አይደል? Original ኡ food ዋጋው በጣም ከባድ ነው። ኬሚካል ያልነካው፣ ማዳበሪያ ያልነካው፣ በተፈጥሮ የበቀለ ነው። ስለዚህ እነዚህ ተንኮለኞቹ ኢሉሚናቲዎች original ኡን ምግብ ይበላሉ።
አንተ ደግሞ local ኡን ትበላለህ። ስለዚህ በአእምሮም በሀሳብም በጠባይም በፕሮግራምም በእቅድም local ሆነህ ትኖራለህ። በቃ አለቀ እኮ። በቃ ያው use and throw ነው። ያው በቃ እንደዛ ነው። ይጠቀሙብህና ይወረውርሃል። ይሄ የተለመደ ሁኔታቸው ነው። ግን ለማገናዘብ በጣም ጊዜ አላገኘንም። ለምን መጽሐፉ የሚለን የማያስተውል የለም ነው የሚለው። አሁን ሮሜ ላይ የሚነግረን የሚያስተውል የለም፣ አንድ ስንኳ የለም። በቃ ተደምድሟል። ጌታዬ ወዳጄ፣ በዚህ አይነት ድምዳሜ ውስጥ አለን። ቃሉ የመጨረሻው ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል። በቃ እግዚአብሔር አምላክ በመንፈሳዊ ጎዳና ውስጥ ኖረን የጸጋው ሞገስ እንድናገኝ አምላካችን ይርዳን። የአሚዛራክን ክፉ ጠባይና የሞት አገዛዝን ከሕይወታችን ያርቅልን። በዘመንና ጊዜ የሚፈጥራቸውን ወቅትና ሰዓት አመቻችተው ብቅ የሚሉትን የዲያብሎስ የማሳሳቻ የጥበብና የጥፋት መንገዶችን እሱ በሚያውቀው መለኮታዊ ምሪት እየመራን ምስጢሩን እንድናውቅና በእሱ በክርስቶስ ስጋና ደም ታትመን መንግስቱን እየጠበቀን እንድንኖር እግዚአብሔር አምላክ በጎ ፈቃድ ይሆንልን። የቸርነቱ አምባ የጽድቁ ኃይል ከሕይወታችን ጋር ይሁን። ለዘላለሙ ደግሞ በጌታችን በኢየሱስ ክርስቶስ ስም ጸጋና ሞገስ ይብዛላችሁ። አሜን።